ታዲያስ እንዴት ናችሁ የዳጉ ወዳጆች? ወደ ቻናላችን ስለመጣችሁ ከልብ እናመሰግናለን። የመጀመሪያችሁ ከሆነ ግን ዳጉ ሚዲያ አዳዲስ መረጃዎችንና የመዝናኛ ፕሮግራሞችን እንዲሁም የሌት ተቀን ኑሮዎትን የሚያቀሉ ዘዴዎችን ወደ እናንተ ያደርሳል። ስራዎቻችንን ከወደዳችሁ like እና subscribe በማድረግ አብሮነታችሁን አሳዩ። ለማወቅ የሚፈልጉትን ማንኛውንም ርዕስ ከስር comment ላይ ይጻፉልን። አብራችሁን ቆዩ።
የሬጌ ንጉስ ነው። ዘመን ተሻጋሪ የራስ ተፈሪያን ኩራት፣ ተጽዕኖ በዓለም የጎላ የጥቁር ሕዝቦች ተምሳሌት፣ ስለ ፍቅር አቀንቅኗል፣ የተጣሉትንም አስታርቋል። ሰላም በዓለማችን እንዲሰፍን ብዙ ለፍቷል። የሰብአዊ መብት ተሟጋችም ነው። እግር ኳስን ይወዳል። የነጻነቱ መገለጫ እንደሆነም ያምናል። ድንቅ ተጫዋችም ነበር። የኳስ ፍቅር ልክፍቱ ሕይወቱን ለማጣቱ ምክንያትም ሆኖታል። እግር ኳስን በታላቅ ደረጃ ለመጫወት የሚያስችል አቅሙ የነበረው ቢሆንም የሬጌ ሙዚቃ ፍቅሩ አሸንፎት እድሉን ሳይጠቀምበት ቀርቷል። ሮበርት ኔስታ ማርሊ እግር ኳስና ሬጌ የሬጌ ሙዚቃ ተወዳጅነትን ዘላለማዊ ክብር አሰጥቶ በእግር ኳስ ጨዋታ ስፖርት የሰው ልጅ ከምንም ነገር በላይ ነፃነቱን ናፋቂ መሆኑን እንደሰበከ በአጭር የቀረው የማይዘነጋው ተጽዕኖ ፈጣሪ ቦብ ማርሊ የሬጌው ንጉስ፣ ብዙ ያልተነገረለት ጥልቅ የእግር ኳስ ፍቅር ከኪንግስተን ጃማይካ እስከ ሻሸመኔ። በሚያዝያ 22 1978 ከዛሬ 37 ዓመታት በፊት One Love Peace Concert ታሪካዊ የሙዚቃ ድግስ በጃማይካ ኪንግስተን ብሔራዊ ስቴዲየም ሊካሄድ ነው። በሺዎች የሚቆጠሩ የሬጌው ንጉስ አፍቃሪዎች ታላቁን ኮንሰርት ሊታደሙ በስቴዲየም ተገኝተዋል። የኮንሰርቱ ዓላማ የሁለቱ ተቃዋሚ ፓርቲ መሪዎችን ማስታረቅ፣ ጃማይካውያንን ከእርስ በርስ ጦርነት ማላቀቅ ነበር። ቀኑ ለጃማይካውያን ዜጎች በጉጉት የሚጠበቅ። የሬጌው ንጉስ ቦብ ማርሊ ከመድረክ ጀርባ ከሙዚቃው ቡድን አባላት ጋር ኳስ እየተጫወተ ነው። ቦብ ወደ መድረኩ ከመውጣቱ በፊት ሁልጊዜም እንደሚያደርገው በኳስ ጨዋታ ራሱን ያዝናናል። ሜዳ እንኳን ቢያጣ በስቱዲዮ እግር ኳስ ሊጫወት ይችላል። ከዚያም ከፍ ባለ የነጻነት መንፈስ ከአድናቂዎቹ ጋር በሙዚቃው ይገናኛል። በቃ በታላቁ ቀን One Love የሰላም ኮንሰርትም ቦብ ማርሊ የለመደውን አደረገ። የኳስ ፍቅሩን ከመድረክ ጀርባ በነጻነት ተወጥቶ ወደ መድረክ ብቅ አለ። በተሳካው ታሪካዊ የሙዚቃ ድግስ የሬጌው ንጉስ ቦብ ማርሊ ጠመንጃ አንግበው እርስ በርስ የተፋለሙ ሁለቱ የሀገሩ ተቃዋሚ ፓርቲ መሪዎችን እጅ ለእጅ አጨባበጠ። One love, football is freedom። እግር ኳስና ሙዚቃ የትም ተጉዘህ በነጻነት አቅም በፈቀደ የምትተገብራቸው ድንቅ ነገሮች። የካቲት 6 1945 በሴንት አን ጃማይካ የተወለደው ሮበርት ኔስታ ማርሊ የኳስ ጨዋታን በሬጌ ስልት በኪንግስተን የፈራረሱ ጎዳናዎች ለመደ። በቃ የወደቁ ቁሶችን፣ የለስላሳና ቢራ ቆርቆሮዎችን እንደ ኳስ በመጠቀም በሚያወጡት የተለየ ድምፅ የመዝናናት ልክፍት ለታዳጊው ቦብ ማርሊ የነገ ሕይወት መንደርደሪያ ሆነው። አስታውሳለሁ፣ እናቴ በየጊዜው በጭንቅ የምትገዛልኝ ጫማ ብዙም ሳላደርገው መቀደዱ ያማርራት ነበር። ምን እያደረግከው ነው ብላ ደጋግማ ትገርፈኝም ነበር። እናቴ አባቴን ብዙም ሳላውቀው ከሞተ በኋላ ቤተሰባዊ ኃላፊነቱን የመሸከም ግዴታ ተጣለባት። ጥንካሬዋ፣ ጽናቷ ይገርመኝ ነበር። የሬጌው ንጉስ ቦብ ማርሊ የሕይወት ታሪኩን ከሚዳስሰው የዶክመንተሪ ፊልሙ ላይ ስለ ልጅነት ሕይወቱ ሲናገር፣ እግር ኳስ ነጻነት ነው። የትም ብትጓዝ በቀላሉ የምትጫወተው አዝናኝ ስፖርት። እግር ኳስን ለመጫወት የግድ ኳስ አያስፈልግህም። ባገኘኸው ነገር ሁሉ በነጻነት እንደ ኳስ ቆጥረህ ልትጫወተው ትችላለህ። በጃማይካ ኪንግስተን ጎዳናዎች ይሄንን እናደርግ ነበር። በቃ በሰፊ ሜዳ አሊያም ጎዳናና ባልተመቹ ጠባብ ስፍራዎች አቅም በፈቀደ መልኩ የምትተገብረው የነጻነት ስፖርት ነው እግር ኳስ። ገንዘብ ባይኖርህም፣ ምቹ የመጫወቻ ሜዳ፣ ኳስና ጫማ ባታገኝም እግር ኳስን ከመጫወት የሚገድብህ የለም። እንደ ሌሎች ስፖርቶች እግር ኳስ የተለያዩ ነገሮችን አይጠይቅም። ኳስ እንኳን ባይኖርህ በአንድ የሆነ ቁስ እንደ ኳስ ቆጥረህ ልትጫወት ትችላለህ። Football is freedom፣ ነጻነትህን በደንብ የምትመለከትበት ሲል የሬጌው ንጉስ ቦብ ማርሊ ስለ ኳስ ፍቅሩ ይናገራል። ሕይወቱን ግንቦት 11 1981 በ36 ዓመቱ በአሜሪካ ሚያሚ እስካጣበት ጊዜ ድረስ ከእግር ኳስ ጋር የነበረውን የተለየ ትስስርን ያስታውሳል። በርካቶች ቦብ ማርሊ ምርጥ የእግር ኳስ ተጫዋች ነበር ሲባል ለመቀበል ይቸገራሉ። የሬጌው ንጉስ ከነገሰበት የሙዚቃ ሕይወቱ በተጓዳኝ ከእግር ኳስ ጋር ሕይወቱ እስካለፈበት ጊዜ ድረስ የተለየ ትስስር ነበረው የሚለውን ሲሰሙም ሊገረሙ ይችላሉ። Get Up Stand Up፣ One Love፣ Buffalo Soldier፣ Is This Love፣ No Woman No Cry በተሰኙ ከብዙዎቹ በጥቂቱ ዘመን ተሻጋሪ ስራዎቹ የሚታወቀው ቦብ ማርሊ ከትውልድ መንደሩ ኪንግስተን አንስቶ ዓለምን በዞረባቸው የሙዚቃ ስራዎቹና በስቱዲዮ ቀረጻ ወቅት ጭምር የሬጌው ንጉስ ከጎኑ ሁለት ነገሮች ፈጽሞ አይጠፉም ነበር። በልዩ ሁኔታ የሚታወቅበት የሚያጨሰው ሲጋራና እግር ኳስ። አትላንቲክን አቋርጠው ወደ ሰሜን አሜሪካ ኪንግስተን አቅንተው በ56 ሆፕ ጎዳና ሮበርት ኔስታ ማርሊ ቤት ሲደርሱ በአማረው የቦብ ሙዚየም የመግቢያ በር ላይ የሬጌው ንጉስ ሐውልት ቆሞ ያገኛሉ። የቦብን ሐውልት በጥሞና ሲከታተሉ ከእግሩ ስር ረግጦ ያቆመው ኳስን ይመለከታሉ። ከቦብ እግር ስር አይኖትን ነቅለው ወደ ላይ ሲመለከቱ ደግሞ በቦብ ማርሊ ሁለት ጣቶች መሃል አሁንም የሬጌው ሙዚቃ አብዮተኛ መገለጫ የሆነው ግን ለሕይወቱ በአጭር መቀጨት ምክንያት የነበረው ጋንጃ ሲጋራን ይዞ በቆመው የቦብ ማርሊ ሐውልት ላይ ይታዘባሉ። ሮበርት ኔስታ ማርሊ በኳስ ፍቅር የተለከፈው የሬጌ ሙዚቃ አብዮተኛ እግር ኳስን በክለብ ደረጃ ባይጫወትም የተዋጣለት technical ተጫዋች ነበር ይሉታል ጓደኞቹ። የኳስ ንጉሱ ብራዚላዊ ኤዲሰን አራንቶስ ዶናሳሚንቶ ፔሌ አድናቂም ነው። ኋላ ላይ ዲያጎ አርማንዶ ማራዶናም ሲመጣ ለአርጀንቲና የጥበበኛ የተለየ ፍቅር እንደነበረ ይገለጻል። እግር ኳስን መጫወት ብቻ ሳይሆን ተከታታይም ነበር። የሳንቶስም ደጋፊ ነው። በ1970ዎቹ አጋማሽ ለበጎ አድራጎት ተግባር ወደ ብራዚል አቅንቶ ከፔሌና የኳስ ንጉሱ ዝነኛ ክለብ ከነበረው ሳንቶስ ጋር ኳስን ተጫውቷል። በጊዜው የቦብ የተለየ የመሃል ሜዳ ክህሎትን የታዘቡ ባለሙያዎች ለሬጌው ንጉስ አልሸነፍ ባይነት አድናቆታቸውን ገለጹ። በኳስ ጨዋታ ሽንፈትን አይወድም፣ ድልን ከነጻነት ጋር ያያይዝም ነበር። በተደጋጋሚ "Football is freedom" በማለት እግር ኳስን ሲጫወት የሚሰማውን የነጻነት ስሜት ደጋግሞ ይገልጽ እንደነበርም ከልጅነት እስከ እውቀት ከዚያም በሙዚቃ ሕይወቱ በቅርበት የሚያውቁት አጋሮች ይገልጻሉ። ሙዚቃን የወደድኩት ከእግር ኳስ በፊት ነው። የእግር ኳስ ፍቅሬ ለሙዚቃ ሕይወቴ ታላቅ አስተዋጽኦ አበርክቷል። እግር ኳስ ሙዚቃን እንድወድ መሰረት ሆኖኛል። የኪንግስተን ጎዳናዎች የማንነቴ መሰረቶች ናቸው። የሬጌው ንጉስ የልጅነት ሕይወት ዘመኑ ድህነት የነገሰባቸው አስቸጋሪ የሕይወት ውጣ ውረድ እግር ኳስና ሙዚቃን እንዳስተማረው ያምናል። ነጻነት በሁለቱ ሙያዎች ውስጥ ከፍ ብሎ እንደሚታየውም ይናገራል። ሮበርት ኔስታ ማርሊ በዘመን ተሻጋሪ ስራዎቹ በተለይ ከ1960ዎቹ መጨረሻ አንስቶ በፈረንጆቹ አቆጣጠር ዓለም ላይ ሲነግስ ስለ አፍሪካውያን ብዙ ተጨንቋል። የጥቁር ሕዝቦች ነጻነት እንዲከበር፣ የአፍሪካውያን ህብረት ወደ ላቀ የስኬት ምዕራፍ እንደሚያሸጋግር ቀልብን በሚገዙ የሬጌ ሙዚቃዎቹ አማካኝነት ሰብኳል። ለኮንሰርት በተጓዘባቸው የዓለማችን ሀገራቶች በኪንግስተን ጎዳናዎች በለስላሳና የቢራ ቆርቆሮዎች ያዳበረው የኳስ ክህሎቱን ከመድረክ ጀርባና በረፍት ጊዜው ደጋግሞ በማሳየት የኳስ ስፖርት ፍቅሩንም ገልጿል። የሬጌው ንጉስ ሮበርት ኔስታ ማርሊ ግንቦት 11 1981 ከ33 ዓመታት በፊት የሬጌው ንጉስ ሕይወቱን ካጣ በኋላ ገና የ36 ዓመት ጎልማሳ ሳለ በአጭር ለመቀጨቱ በርካቶች የየራሳቸውን መላምቶች ያንጸባርቁ ጀመር። ዓለማችን ታላቁን የሬጌ ስልት ሙዚቀኛ ለማጣቷ የመገናኛ ብዙሃኑም የሚሰማቸው እንደሰኮሩ። ቦብ ማርሊ አብዝቶ ይጠቀም የነበረው የሲጋራ ጋንጃ ሱሱ፣ የአኗኗር ዘይቤው ግዴለሽነት፣ የህይወት ፍልስፍናውና እምነቱ ገና በጠዋት በሞት የመቀደሙ ሚስጥሮች መሆናቸውን ገለጹ። የሬጌ ሙዚቃ ጥበብን ላቅ ወዳለ የጥራት ደረጃ ያሸጋገረው አብዮተኛ 1979 ወደ ኢትዮጵያ ሻሸመኔ ራስታፋሪያን መንደር ጎራ ከማለቱ አስቀድሞ 1977 በአውሮፓ በነበረው የሙዚቃ ዝግጅት እንደለመደው በኳስ ጨዋታ ያጋጠመው ከፍተኛ የቀኝ እግሩ አውራ ጣት ጉዳት የህይወቱ ፍጻሜ መንደርደሪያ ሆነው። ከጉዳቱ ማግስት ወደ ዶክተሮች ያመራው ቦብ ማርሊ ከቆዳና ደሙ ጋር የተያያዘ የካንሰር ተጠቂ መሆኑ ተነገረው። አደገኛው ህመሙን በንቃት እንዲከታተለው ጥብቅ መመሪያም ተሰጠው። ቦብ ማርሊ ከጉዳቱ በኋላ እግር ኳስም እንዳይጫወት በዶክተሮች በተደጋጋሚ ቢከለከልም "Football is freedom" የኳስ ፍቅሩ አሸንፎት አሻፈረኝ ማለቱ ለካንሰር በሽታው መባባስ ጉልህ አስተዋጽኦ አበረከተ። በመጨረሻም ከከፍተኛ የሕክምና ርብርቦች በኋላ የሬጌው ሙዚቃ ንጉስ በእግር ኳስ ስፖርት ጨዋታ የተለከፈው የራስታፋሪያን የምንጊዜም ኩራት የመጨረሻውን ቃል ለልጁ ዚጊ ማርሊ እንዲህ ተንፍሶ በዛው አሸለበ። ገንዘብ ሕይወትን አይገዛም።
ቪዲዮ እንደተመቻችሁ ተስፋ እናደርጋለን። እንዲህ ያሉ ቪዲዮዎች ቀድሞ እንዲደርሶት ከስር የምትመለከታትን ቀዩን subscribe የምትለዋን ምልክት ይጫኑ፣ ለወዳጆም ያካፍሉ። ስለተመለከታችሁ እናመሰግናለን።